እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሚሊዮነር ትሆናላችሁ። ቆንጆ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ በተከታታይ 6 ጊዜ ያሸንፍ በሰባተኛው እንደገና ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። መኪና ለሊብሬና ለካርታ ነው እዚህ የምትመጡት። የነአምንና የሙሉነሽ ቤተሰቦች ናቸው ለቤቱና ለካርታው የሚሻሙት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ። አንዳንድ ሰው ትልካላችሁ። ጥያቄውን ከማን እንደምንጀምር እናያለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ታዋቂና ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜያች በሰባተኛው መኪና ሱዙኪ ኤርቲጋ የ2022 አዲስ መኪና ሰባት ሰው የሚጭን እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። እጃችሁን ወደ ታች ታደርጋላችሁ። ለጊዜው የምትወደውን ሰው መቼም ልትናገረው የማትችለው ቃል ምን? የምትወደውን ሰው መቼም ልትናገረው የማትችለው ቃል ምን ሊሆን ይችላል? እሺ ሄለን ዝም። እሺ ቀጥል እስክንድር።
መሳደብ፣
መሳደብ፣ ልትሰድብ። አዎ ስድብ፣ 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 ስድብ። እሺ ሄለን ሂጂ። ጎበዝ ነች ሄለን። እኔ እሺ ስትባል እሺ። የምትወደውን ሰው መቼም ልትነግረው የማትችለው ቃል ምን ሊሆን ይችላል? አንደኛው እጠለሃለው፣ የምትወደውን ሰው የማትሉት ቃል። ሁለተኛው ስድብ ነው። ሶስተኛው እንለያይ። አራተኛው ጥፋ ከፊቴ፣ ጥፋ ከፊቴ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በስድስት ጊዜ ያሸንፍ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። አዲስ መኪና እንደገና በተከታታይ 6 ጊዜ ያሸንፍ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እሺ እንዴት አላችሁ ጎበዛዝት? እንኳን ደህና መጣችሁ በድጋሚ። እሺ ልሳነ ወርቅ ነአምን የልጃችሁ ስም ነው። 25 ሰከንድ አለ። ልሳነ ወርቅ ምን ይጨሳል?
እጣን፣
ምን ልትጋበዝ ትችላለህ?
ለስላሳ፣
የናፈቀን ሰው ስታገኝ ምን ልታደርግ ትችላለህ?
ላቅፈው፣
ምን ወረደ ሲባል ሰምተህ ታውቃለህ?
መብረቅ፣
መብረቅ ወረደ። መብረቅ ወረደ። ምን ይጨሳል? ምን አልክ?
እጣን፣
እጣን፣ እጣን ወይም ወይራ አንደኛው መልስ ነው። ምን ልትጋበዝ ትችላለህ? ለስላሳ። የናፈቀን ሰው ስታገኝ ምን ልታደርግ ትችላለህ? ላቅፈው፣ ላቅፍ እችላለሁ። ምን ወረደ ሲባል ሰምተህ ታውቃለህ? መብረቅ፣ መብረቅ አንደኛው መልስ ነው። መብረቅ ደብለቅለቅ። እሺ መስከረም እንዴት ነሽ?
ሰላም እግዚአብሔር ይመስገን።
ባለፈው ነበርሽ አይደል?
አዎ ነበርኩ።
እኮ እሺ 25 ሰከንድ አለሽ። ስራ ቆንጆ ነው።
በጣም።
ምን ነበር የምትሰሪው መስከረም?
የግል ስራ ልብስ መሸጥ፣ የልጅ
የህፃናት ልብስ መሸጥ። እሺ 25 ሰከንድ አለሽ።
እሺ።
የህፃናት ልብስ ውድ ሆኗል አሁን አይደል?
በጣም አዎ ያልጨመረ
ስለዚህ
ውድ ነው ግዙ መግዛት።
ቶሎ ቶሎ መውለድ አንዱን በአንዱ ማሳደግ
አዎ ሳያረጅ እኛ እንዳደግ ነው
አይደለ? እኛማ ስናድግ እንደዛ ነበር።
የሚረዝም ይጠቀለል ይጠቀለል ይጠቀለልና እዚህ ጋር እንደዚህ እንደዚህ። 25 ሰከንድ አለሽ። ምን ይጨሳል? በዩ ግድ የለሽም።
ሲጋራ፣
ምን ልትጋበሽ ትችያለሽ?
ፊልም፣
የናፈቀሽን ሰው ስታገኝ ምን ልታደርግ ትችያለሽ?
ልስመው፣
ምን ወረደ ሲባል ሰምተሽ ታውቂያለሽ?
ጡት፣
ምን ይጨሳል? ሲጋራ። ሲጋራ ሶስተኛው መልስ ነው። ምን ልትጋበዥ ትችያለሽ? ፊልም። ፊልም ወይም ዘፈን። የናፈቀሽን ሰው ስታገኝ ምን ልታደርጊ ትችያለሽ?
ልስመው።
ልስመው፣ ልስም እችላለሁ። ከመልሱን ጀምር። ምን ወረደ ሲባል ሰምተሽ ታውቂያለሽ?
አንደኛው
አይዞሽ አይዞሽ አይዞሽ። እስክንድር እንዴት ነህ?
አለሁ ደህና ሁሉ አማን።
ሁሉ ጤና ነው? ጎሽ 25 ሰከንድ አለ እስክንድር። ምን ነበር የምትሰራው እስክንድር?
String art እሰራለሁ፣ ተማሪም ነኝ።
ተማሪ ነህ፣ አስታወስክ። ምን ይጨሳል?
ቆሻሻ።
ምን ልትጋበዝ ትችላለህ?
ምግብ።
የናፈቀን ሰው ስታገኝ ምን ልታደርግ ትችላለህ?
ልጋብዘው።
ምን ወረደ ሲባል ሰምተህ ታውቃለህ?
ሰው።
ሰው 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 ወረደ ወረደ። እሺ ምን ይጨሳል? ቆሻሻ። ምን ልትጋበዝ ትችላለህ?
ምግብ።
ምግብ፣ እራት ወይም ምሳ። እራት ወይም ምሳ። የናፈቀን ሰው ስታገኝ ምን ልታደርግ ትችላለህ?
ልጋብዘው።
ልጋብዘው። ምን ወረደ ሲባል ሰምተህ ታውቃለህ? ሰው። ጽዮት እንዴት ነሽ?
እግዚአብሔር ይመስገን።
አርቲስቷ ጽዮት ደህና ነሽ?
አቤት። እግዚአብሔር ይመስገን።
እሺ ባለፈው ጊዜ አንድ ስዕል መነባነብ ብለሽልን ነበረ። የመጨረሻው ቃል ነው እንዴ? እሱ
አይ መሀል ላይ።
መሀል ላይ ነው። የመጨረሻው ቃል አይደለማ። ጸጋዬ ገብረ መድኅን የመጨረሻውን ቃል ለጀግናው ተውለት ይላል
አዎ።
እና እሱን ያልሽ መስሎ የነበረ።
አይ ቆንጆ ነው ይመስገን።
ስራ ጥሩ ነው እና ወደፊት መሆን የምትፈልጊው ምንድን ነው?
ተዋናይ።
አሁን ምንድነሽ?
አሁንም ተዋናይ፣
አሁን ጀማሪ ተዋናይ፣
ጀማሪ ተዋናይ፣ ወደፊት ደግሞ አንጋፋ ተዋናይ መሆን እፈልጋለሁ።
አንጋፋ ተዋናይ መሆን ትፈልጊያለሽ። በጣም ጥሩ። እና የምትይልኝ ነገር አለ?
ምን ልበልልህ?
ባለፈው ነፃነት ነፃነት ብለሽ ነበር። ዛሬ
የጣይቱ ልበልልህ?
የጣይቱን እስቲ በይ።
ሂድ የዛሬ ሳምንት አድርገው። በዚህ የሚደነግጥ ያለ መስሎህ እንደው አትሳሳት። እግሩን ለጠጠር ደረቱን ለጦር ሰጥቶ እርሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ለሀገሩ ሲል መሞት እኮ ለሀበሻ ጌጥ እንጂ ሞት አይባልም። ሂድ እኮ ነው የምልህ አንተ ሂድ።
በየጊዜው ጣይቶች ይነሳሉ እኮ። እሺ 26 ሰከንድ አለሽ። አንድ ጨምር ቀርሽ፣ አንድ ሰከንድ ጨምርኩልሽ።
እሺ አመሰግናለሁ።
ምን ይጨሳል?
አቧራ፣
ምን ልትጋበዥ ትችያለሽ?
ቲያትር፣
የናፈቀህን ሰው ስታገኝ ምን ልታደርግ ትችላለህ?
ልጮህ፣
ምን ወረደ ሲባል ሰምተሽ ታውቂያለሽ?
ቁጣ፣
ቁጣ ቁጣ ወረደበት። እሺ ምን ይጨሳል? ምን አልሽ? አቧራ። አቧራው ጨሰ ጨሰ፣ አቧራው ጨሰ። ምን ልትጋበዥ ትችያለሽ? ቲያትር። የናፈቀሽን ሰው ስታገኝ ምን ልታደርግ ትችያለሽ? ልጮህ እችላለሁ፣ ልጮህ እችላለሁ። እንቅጩን ነው። ምን ወረደ ሲባል ሰምተሽ ታውቂያለሽ? ምን አልሽ ጽዮት?
ቁጣ፣
ቁጣ ቁጣ ማአት ነው።
ማአት። እሺ ምን ይጨሳል? አንደኛው ዕጣን ወይም ወይራ ነው። የሚሞክር አለ? እሺ ሰንደል፣ ሰንደል፣ ብራቮ ሰንደል። ሶስተኛው ሲጋራ። አራተኛው ምን ይጨሳል? ጭንቅላ ጭንቅል አናቴ ነደደ ይላል። ምን ልትጋበዝ ትችላለህ? አንደኛው አልተመለሰም። አንደኛው ትኩስ ነገር፣ ሁለተኛው ዘፈን ወይም ፊልም፣ ሶስተኛው እራት ወይም ምሳ። ምን ልትጋበዝ ትችላለህ? አራተኛው ዱላ። የናፈቀህን ሰው ስታገኝ ምን ልታደርግ ትችላለህ? አንደኛው ልስም፣ ሁለተኛው ላቅፍ፣ ሶስተኛው ልጮ፣ አራተኛው ልምን ላለቅስ እችላለሁ። ብራቮ። ምን ወረደ ሲባል ሰምተሽ ታውቃለህ? ምን ወረደ ሲባል ሰምተህ ታውቃለህ? አንደኛው መብረቅ ነው፣ ሁለተኛው ሰላም፣ ሶስተኛው መዓት ነው፣ አራተኛው አልተመለሰም። ቆይ ሌላ አዲስ እጅ። እሺ መሃል ላይ መና ወረደ። እሺ ዝናብ። ምን ወረደ ሲባል ሰምተህ ታውቃለህ? አንጀት። አራተኛው ጠርሙስ፣ ጠርሙስ አወረደ ነው የሚባለው። አዎ አሁን አይወርድም ጠርሙስ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና እንደገና በታክሲ ጊዜ ያሸንፍ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ ስቃችሁ ሀብታም ታዋቂና ሚሊዮኔር ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ የነአምን ቤተሰቦች ያመጡት ነጥብ 70 ነው። 70 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይህ ነው። እዚህ ከመጣችሁ መኪና ይኖራችኋል። የ2022 7 ሰው የሚጭን አዲስ ሱዙኪ መኪና ሱዙኪ ኤርቲጋ ነው የሚባለው። ውሃም ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ጋዝ full አድርገን ነው የምንሰጣችሁ። እንደገና በተክሰ ጊዜ ስድስት ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። ታዲያ እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
የሙሉነሽ ቤተሰቦች ናችሁ። ሙሉነሽ
ተሰማ።
ሙሉነሽ ተሰማ የኔው ጉዶች ናቸው። የአርቲስት ሙሉነሽ ቤተሰቦች ናቸው።
አዎ።
እሺ፣ አንቺን የምታክል ልጅ አድርሳለች።
የአክስት ልጅ።
እህትሽ ነች አደለ?
የአክስቴ ልጅ።
ያው እህት ነው የሚባል አደለ?
አዎ፣ ሙሉዬ እህቴ ናት። አዎ።
በጣም ጥሩ ነው። እሺ፣ ለሙሉዬ አንድ ጊዜ እናጨብጭብላታለን።
እናጨብጭብላት።
በጣም ታታሪ ሰራተኛ ነች።
አዎ።
ብዙ ሰዎች ያውቋታል። ስለ እሷ ብዙ ማውራትም ስራው ይበቃል።
ይከብዳል።
ሄለን ምንድን ነው የምትሰሪው አንቺስ?
እኔም ተዋናይ ነኝ።
በእውነት ምን ምን ሰራሽ?
በእውነት። እኔ ፊልሞች ላይ አንድ 10 ፊልሞች፣ ድራማ ላይ፣ ማስታወቂያ።
አብራችሁ ሰርታችሁ ታውቃላችሁ?
ከሙሉዬ ጋር ማስታወቂያ። አዎ።
ማስታወቂያ። አዎ፣ በጣም ጥሩ ነው። በጣም ጥሩ። የምትወጂው ስራሽ በየትኛው ነው?
ተዋናይ።
ተዋናይ።
አዎ።
ተዋናይ። ትዳርስ?
ለጊዜው single mom ነኝ።
አዎ፣ ልጆች አሉ።
አዎ።
ጎሽ። እሺ፣ በጣም ደስ ብሎኛል ስለመጣችሁ። ሙሉዬ ደህና ነች?
እኛም ደስ ብሎናል። ደህና ናት።
እንዴት ቀረች እሷ?
ስራ አላት።
ስራ ስላላት ነው።
አዎ።
በሚቀጥለው ልትመጣ ትችላለች።
ትችላለች። አዎ።
አዎ፣ አጥብቀሽ ሰላም በይልኝ ወዳጄ፣ በደንብ አድርገሽ ወዳጄ እንዴት ነሽ?
እሺ፣ ልሳምልህ? እሺ። እሺ ነጽዬ፣ እሺ ነጽዬ።
እንዴት ነሽ በይ። እሺ 25 ሰከንድ አለሽ ሄለን። ምን በአየር ይነፋል?
ፊኛ፣
ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ኑሮ፣
ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል?
ሻንጣ፣
አንድ ሰራተኛ ከአለቃው ጋር በምን ሊጣላ ይችላል?
ሰነፍ ሲሆን፣
ሰነፍ፣ በስንፍና።
በስንፍና፣
በስንፍና። ምን በአየር ይነፋል? ፊኛ። ሶስተኛው መልስ ነው። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ? ምን አልሽ?
ኑሮ፣
ኑሮ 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 ራሱ ኑሮ ከብዶኛል ነው የሚለው። አሁንም ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል? ሻንጣ። ምን ሻንጣ ውስጥ የሆነ ነገር ቢገለጽ?
ሻንጣ ውስጥ ልብስ፣
ልብስ፣ ልብስ ወይም ጫማ፣ ልብስ ወይም ጫማ። አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? በስንፍና። እሺ፣ መጥፎ አይደለም። ሞክሼ እንዴት ነሽ?
አዎ አለን።
ይችኛዋን ሕፃ በጣም ነው የምወዳት።
እንደኔ እኔም ወዳታለሁ።
በአካል ስትገልጫት እንዴት ነው የምትገልጫት?
ማንን?
ሕፃን
አንድ ላይ ነው የምገልጻት፣ ለብቻ እንኳን አልገልጻት።
ተይ እንጂ። እሺ፣ ነፃነት ማን ነው የአባትሽ ስም?
ነፃነት ገቢሳ አይደለም።
እንጂ ወርቅን አይደለም። እሺ፣ ነፃነት እነማን እንደሆናችሁ አስተዋውቂኝ እስቲ።
እኔና እሷ የእነሱ የትልቅ እህቷቸው ልጅ ነን።
እሺ፣
የእህት ልጆች ማለት ነው።
የሙልዬ
የሙልዬ የትልቋ እህታቸው ልጆች
እንደዚህ ይጀመራል። ግን እኔና እሷ የነሱ የትልልቅ
የታላቃቸው ልጆች ነን ለማለት ፈልጌ ነው።
እሺ፣ ምንድን ነው የምትሰሪው ነፃነት?
እኔም ልብስ ምናምን ነው የምሸጠው።
እንደሷ
የህፃናት ባይሆንም የአዋቂ
ያዋቂ። ወደ art ውስጥ አልሞክርሽም?
art የለሁበትም።
አትሞክሩም። እና አገር ፍቅር በነፃ ነው ቲያትር የምታዩት ብዙ ጊዜም ባይሆን ማሚ እዛ ነው የምትሰራው አይደለ?
ብዙውን ጊዜ ገብቼ አላውቅም። አዎ
ማን ነው የምትሏት እናንተ ሙሉዬ?
እኔ የቤት ውስጥ እቴት ነው የምንላት፣
እቴት። አዎ።
እቴቴ ነው የምንላት።
የሚገርማችሁ character ዋ የትኛው ነው በስራዎቿ?
አሁን የምትሰራው ላይ አሁን እንደውም ባለፈው የጉድ ቀን ላይ ደስ ትለኛለች።
አዎ፣ የጉድ ቀን ላይ ቁጡ አይደለችም። ትችልበታለች መቆጣት። ቤት ውስጥ ተጫዋች ነች።
አይ ተጫዋች ናት።
ሳቅ ይቀድማታል አይደል?
በጣም በጣም ነው የምትጫወተው።
በጣም አዎ። እሺ፣ እና አግብተሻል አንቺ ነፃነት?
አዎ አግብቻለሁ።
ጎሽ። እሺ፣ 25 ሰከንድ አለሽ። አንቺም አጥብቀሽ ሰላም በይልኝ ሄለን፣ የረሳችውን ጨምረሽ።
እሺ እልልሃለሁ እልልሃለሁ።
ምን በአየር ይነፋል?
ጎማ፣
ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ስራ፣
ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል?
ስልክ፣
አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል?
በሰዓት፣
በሰዓት፣ በሰዓት ባለማ። ምን በአየር ይነፋል? ጎማ። ጎማ አንደኛው መልስ ነው። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ስራ፣
ስራ። ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል? ስልክ። ስልክ ትክክል። አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? ምን አልሽ?
በሰዓት።
በሰዓት። ሰዓት ባለማክበር፣ ሰዓት ባለማክበር። ሜላት እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ጎሽ፣ ድምፅሽን ትንሽ ከፍ አድርጊ ሜላት።
እሺ እሺ።
እሺ፣ ሙሉዬ ምንሽ ነሽ ላንቺ?
የልጇ ባለቤት ነኝ።
አዎ ሙሉዬ አድርሳለች ትልልቅ ልጆች ማለት ነው። እሺ፣ ምንድን ነው የምትሰሪው አንቺ ሜላት?
የግል ድርጅት ውስጥ ነው የምሰራው።
የግል ስራ ጥሩ ነው።
ቆንጆ ነው።
እሺ፣ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
እሺ፣ የአርቲስቱን ቤተሰቦች ነው ያፈሰችው ምናምን ይባላል። የአርቲስቷ ልጅ እኮ ነው የአርቲስቱ ልጅ ነው በነፃ ሀገር ፍቅር ቲያትር በነፃ እስከ ብሔራዊ ቲያትር ፊልም በነፃ ሜላት ጋር ደውሉ፣ ሜላት ጋር ደውሉ እስኪ ሜላት ያ ፊልም ወጣ እንዴ? እሺ፣ 25 ሰከንድ አለሽ። ምን በአየር ይነፋል?
ሆድ፣
ሆድ። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ትምህርት፣
ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል?
የቤት ዕቃ፣
አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል?
ስራን በአግባቡ ባለመስራት፣
ስራውን በአግባቡ ባለመስራት። እሺ፣ ምን በአየር ይነፋል? ሜላት ምን አልሽ?
ሆድ፣
ሆድ። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ትምህርት፣
ትምህርት። ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል? የቤት ዕቃ። አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? ስራውን በአግባቡ ባለመስራት፣ ስራው ላይ በስራ ግጭት በመፍጠር። እሺ ዲቦራ እንዴት ነሽ?
ደህና።
ጎሽ። እሺ ዲቦራ ምንድን ነው የምትሰሪው?
የግል ስራ ነው። ልክ እንደሷ ንግድ ላይ።
አብራችሁ ንግድ፣ ነጋዴና አርቲስት ቤተሰብ ነው ማለት ነው። በጣም ጥሩ። እሺ ሙሉዬ፣ እንዴት ዘመዶች ለካ ልብስ ያመጣሉ። እስቲ እንዳበዱ እንዳሰጡ 25 ሰከንድ አለሽ ዲቦራ። ምን በአየር ይነፋል?
ከመነዳሪ።
ከመነዳሪ። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ?
ጥያቄ
ጥያቄ።
ወይም ትዳር።
የመጀመሪያ ነው የሚያዘው።
እሺ።
ከውጭ ትዳር ይከብዳል።
አዎ ይከብዳል እንዴ manage ማድረግ አይደል እንዴ ትዳር ነው።
በእውነት አለሽ ትዳር? ከብዶሻል ትዳር?
አልከበደኝም።
50ዎቹ ሰዎች ሊከብዳቸው ይችላል። እኔ አልከበደኝም። ልክ ነሽ። ምን ሊሉ ይችላሉ እነዛ 50 ሰዎች? ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል?
ሽቶ።
አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? የሆነ ጸብ አጣሽ?
ይለፈኝ።
ይለፈኝ፣ በይለፈኝ ይጣላሉ። ምን በአየር ይነፋል? ከመነዳሪ። ምን ከብዶኛል ሲባል ሰምተሽ ታውቂያለሽ? መጀመሪያ ያልሽው ምንድን ነበር?
ጥያቄ።
ጥያቄ፣ ፈተና። ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል? ሽቶ። ተከለከለ፣ ተከለከለ። ከአንድ በላይ ይዛ አትገባም ሲባል ሰው እዛው ይነፋል። ልትወስዷት፣
ነበረብኝ human hair።
ልትወስዷት። አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? ምን አልሽ ዲቦራ?
ይለፈኝ።
ይለፈኝ፣ ይለፈኝ። እሺ ምን በአየር ይነፋል? እሺ ኳስ፣ ኳስ። ሳሚ አሁን ከመነዳሪ በሚለው ማሰጠት አለበት። ኳስ ከመነዳሪ ነው ያለው፣ ሌላ እንጂ no tubeless አለ። ለምንድን ነው የአርቲስት ቤተሰብ ሁሌ የሚበደለው? ያሳዝናል። በቃ ሙሉዬን ተውች፣ አርቲስት አትሁኝ ይበሏል። ግፉን አያችኋ የተሰራባት። ምን ከብዶኛል እሺ ምን በአየር ይነፋል? አንደኛው ጎማ፣ ሁለተኛው ኳስ፣ ሶስተኛው ፊኛ፣ አራተኛው ምን በአየር ይነፋል? ጥሩምባ ወይም ፊሽካ። ምን ከብዶኛል ሲባል ሰምተህ ታውቃለህ? አንደኛው ኑሮ፣ ሁለተኛው ፈተና፣ ሶስተኛው እሺ አየሽ፣ ያዛመትሽው ህዝቡ ላይ ያዛመትሽው ዲቦራ የዘራሽው ትዳር ምን ትሆኑ? እሺ ቀኑ ይከብዳል። ቀኑ ይከብዳል። ምን ከብዶኛል ሲባል ሰምተህ ታውቃለህ? አንደኛው ኑሮ፣ ሁለተኛው ፈተና፣ ሶስተኛው ቀኑ፣ አራተኛው ሸክም ነው። ሸክም፣ ሸክም ያለ ሰው አለ እዛ ጋር ሸክም። ከውጭ የሚመጣ ትዳርን እኮ ነው ሸክም ያደረጉት እነ ዲቦራና። ከውጭ የሚመጣ ሰው ምን ይዞ ሊመጣ ይችላል? አንደኛው ልብስ ወይም ጫማ፣ ሁለተኛው ስልክ ነው፣ ሶስተኛው ቸኮሌት።
ማስቲካ ወይም ቸኮሌት፣ ማስቲካ ወይም ቸኮሌት። አራተኛው መድኃኒት ነው። አንድ ሰራተኛ ካለቃው ጋር በምን ሊጣላ ይችላል? አንደኛው፣ ሁለተኛው አልተመለሰም፣ ሶስተኛው ስራ፣ አራተኛው ሰዓት ነው። አንደኛው ደሞዝ ነው፣ በደሞዝ፣ ሁለተኛው በጸባይ፣ ሶስተኛው በስራ፣ አራተኛው በሰዓት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ታዋቂ፣ ሀብታም፣ ታዋቂና ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር። እንደገና በተከታታይ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚጭን፣ እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የነአምን ቤተሰቦች ያመጡት ነጥብ 70 ነበረ። የሙሉ ነሽ ቤተሰቦች ደግሞ ያመጡት ነጥብ 62 ነው። በቲያትር ሕግ መጋረጃ ሲዘጋ ቲያትሩ አበቃ። እነሱ ግን መጋረጃ ሳይዘጋ እንዴት እንደሚሄዱ ያሳዩአቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሚሊዮነር ትሆናላችሁ፣ ታዋቂ ትሆናላችሁ፣ ዝነኛ ትሆናላችሁ፣ ሀብት ይኖራችኋል። መኪና የ2022 ሱዙኪ የሰባት ሰው የሚጭን አዲስ መኪና እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ፣ ንብረት ይኖራችኋል። እዚህ ለመምጣት የሚያስፈልገው መሳቅ። ሁላችሁም ትመጣላችሁ። የነአምን ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ልሳነ ወርቅ እርግጠኛ ስትሆን ነፂ እንጀምር በለኝ።
እንጀምር ነፂ እንጀምር።
ምን ይለዋሉ ነፂ? እሺ።
በሬ፣ ግልግ፣ ጥጃ፣ ላም፣ ላም፣ ፍየል፣
ጥጃ፣ ግልገል፣ ፍየል፣
አህያ፣ ውይ፣ ፈረስ፣
መሲና፣ ሴት ፍየል፣
ላም፣
በቅሎ፣
ላም፣
በግ፣ ላት፣
በግ፣
ምንድን ነው?
ምንድን ነው?
ፍየል፣ በግ፣ በሬ፣
ዶሮ፣ ዝሆን፣ ሙክት፣ ሙክት፣ ግልገል፣
ሙክት፣
ከዛ
ኧረ
ጠቦት፣
ከዛ
ጊደር፣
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 ወጠጤ።
ወጠጤ ነው።
ወጠጤ። ወጠጤ እኮ የሆነ ወጠጤ አለ።
የሚሸት ማለት የሚሸት ፍየል ማለት
Okay፣
ወጠጤ ገላውን ያልታጠበ ፍየል
ያልተቀጠቀጠ ለሙክት ያልደረሰ አለ ስትበልተው ስታገሳ ምናምን ፍየል ፍየል ነው
በመብራት
እሱ ወጠጤ ነው ይባላል።
ምናምን
በተገኘና ባጋሳ በዚህ ኑሮ ላይ ፍየል ልትሰድብ ማን ነው የምትለው? እሺ ቀጥል።
እሺ እንትን
ቆይ አትሂድ።
አጭር፣
ፍየል፣ ግልገል፣
እህ
ጠቦት፣ ጊደር፣
ጠቦ ምንድን ነው የሚባለው?
መሲና፣
ኧረ አይደለም፣
ምንድን በደንብ አስረዳ።
ግልገል፣ ጠቦት፣ ሙክት፣
እሺ እህ
ምንድን ነው
እህ
ምንድን ነው? በግ ነው በግ
ውርንጭላ፣
በከል፣
በከል እኮ ነው።
ፍየል
በከል።
ባቦች።
ሙክት እዛው ነው።
ወይ እውነት በከል አላውቅም።
አረ ከፍየል እንውጣ።
ከፍየል እንውጣ
ኧረ ከፍየል እንውጣ።
ወጥተናል። እስቲ ቆይ የሚቀጥለው ስናይ
አሁን
እሺ ሙክት፣
በሬ፣
ቅጥቅጥ፣ ፍየል፣ በሬ፣
ሙክት፣
ሻኛ የለም።
በግ፣
ሌላ ሌላ ሌላ
ቀንድ፣
ወይፈን፣
ከብት፣ በሬ፣
ወይፈን፣
አይደለም።
ውርንጭላ፣
ውርንጭላ።
ውርንጭላ። ብራቮ ውርንጭላ።
ቅድም ብለሽዋል እኮ በር እያልኩ ለመግለጽ አይመችም።
እንመለስ ወደ ፍየል።
ኧረ እንውጣ።
ኧረ ዛሬ እንስሳ ነው።
ወይፈን።
ወይፈን ብራቮ!
ና
ወይፈን ቀይሩ ቀይሩ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ።
አሁን የዶሮ
ወንበር።
ወንበር፣
ወንበር።
እንትን
በርጩማ፣
መብሳት።
ይሄ የሚሽከረከረው ወንበር፣
ድሪል።
ሽንት ቤት፣ sink ነው።
መሰበር። ወንበር መሰበር። ወንበር መሰበር።
ሽንት ቤት መቀመጫ፣
አይደለም።
እንጨት።
ምንድን ነው?
መቅረጫ። የወይን መክፈቻ።
ምስጥ ነው እኮ።
አዎ
ወንበሩን አሳዩት።
ወንበሩን በላው ምስጥ ነው እኮ የምትላችሁ።
ምስጥ ሌላ ነገር።
ምስጥ ሳይሆን ብል ነው የሚበላው።
እሺ
ብል ነው የሚበላው ምስጥ አይደለም።
መጽሐፍ መግለጥ።
መጽሐፍ ማንበብ፣ መቅደድ፣ መግለጥ፣
ካርታ።
እሺ።
ካርታ መጫወት።
መፈወስ፣ ካርታ መፈወስ፣
ካርታ መስጠት፣
ካርታ መጣል።
እስክንድር።
ካርታ መጫወት።
እንጀራ በወጥ፣
ሴካ።
ኮንከር፣
ኮንከር፣
መደመር።
እሺ።
ላጥላጥ፣
ጆከር።
ሌላ ሌላ።
መደመር።
ኧረ ጉድ!
ካርታ ጨዋታ።
እሺ።
ካርታ
ካርታ መጫወት። ካርታ
ካርታ መስጠት፣
መሸጥ
መስጠት።
ቁማርተኛ።
ቁማርተኛ ብርም አለዋ። ጸጥ ብሎማ ካርታ
አየው። ኧረ
እንግለጽ
ወይኔ ቁ አለች እኮ ጢርም አለች
አሏት። አይ ብር አለዋ ቁማርተኛ።
እና ሰብሰብ አታደርጊም እንዴ?
ጠራችሁ። ብቻ እንግዲህ ሞክራችኋል የቻላችሁትን።
ቁንጫ።
ሽንቴን
ጉንዳን፣ ጉንዳን፣
ቁንጫ ቢምቢ።
እሺ።
ጉንዳን መብላት፣ መቆንጠጥ፣
እሺ። እሺ።
መቆንጠጥ።
ቆነጠጠኝ፣
እሺ።
ጉንዳን ቆነጠጠኝ።
ነከሰኝ፣ ያዘኝ
ቁንጫ በላኝ።
ቁንጫ በላ፣
ጉንዳን በላኝ። ብራቮ ጉንዳን በላኝ
አላለም ብሏል።
ብሏል።
ያው ጉንዳን
ጉንዳን
ጉንዳን በላ፣
ብያለሁ።
በላኝ።
ጉንዳን ተብሏል። Already ያስቀድሞ እኮ
አዎ ኧረ
ጉንዳን በላኝ።
ጉንዳን ተብሏል ሲባል የነበረ ነው እንዴ?
እኮ ጉንዳን እንደሆነ እኮ አውቀናል።
ጉንዳን ታውቋል እኮ በላኝ ነው የጠፋችን እኮ። Thank you።
ግለጭ።
ጨርሰናል። ቡና፣ ሻይ፣ ሻይ ቅጠል፣ ስኳር።
ሻይ ቅጠል፣ ሻይ ቅጠል፣
ሻይ ቅጠል፣ ስኳር፣ ማንኪያ፣
እስቲ አስረጀን።
ቀሽር ነው፣
ስኳር፣
ቡና
ጤና አዳም ነው፣
ጤና አዳም፣
መጠጥ፣
ቡና
ቡና ውስጥ ቡና አልጠጣም፣ ቡና እናፍላ፣
ቡና ጠጣው።
ሲኒ፣
ሲኒ፣
ትኩስ ነው።
ቡና ጠጡ፣ ቡናን ጠጣ።
ማኪያቶ፣ ወተት፣
በደንብ አለማስረዳት።
ሻይ ቅጠል፣
ሻይ ቅጠል፣ ቀረፋ፣
ሻይ ቅጠል መንከር፣
ናና፣
ሄደሽ ነበር እኮ ሻይ ቅጠል።
ቅርንፉድ
ሻይ፣
ቅርንፉድ እንኳን በዛች ጭንቅላቷ በለጠች።
ቀረፋ።
ይቀረኛል
ይቀራል።
አለ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ እስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ሰባት ሰው የሚጭን ሱዙኪ ኤርቲጋ አዲስ መኪና እንደገና በታክሲ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የነአምን ቤተሰቦች ያመጡ ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 25 ሺህ ብር አስገኝቶ አያውቅም። እነሱም ያውቁታል 25 ሺህ ብር በምን እንዲያክል እንዳገኙ። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።